አትጠየቃችሁም ተመልካች ማለት ነው። ይሄ ሁሉ ለእኛ ያለ ንቀት ማለት ነው። የሸገር ልጅ ሳትሆን የሸገር ልጅ ነኝ አለች። ይሄ ሁሉ ለእኛ ውሸት ምን አስፈለገ? እኔ አሁን የምለው ማለት ነው በአጭሩ ውቤ ሁሉ ሁሉ እዛ ያሉ ሁላችሁም ነው እኛ ላይ game የተጫወታችሁት፣ እኛ የዋሻችሁን ማለት ነው። ፈጣሪ ግን የስራችሁን ይስጣችሁ። እኔ አሁን የሚላቸው መልሱልኝ፣ የላኩት ስጦታ ሁሉ መልሱልኝ። አብርሽ ይሄ ቪዲዮ አንተን ከደረሰ ቲቪውንም መልስልኝ፣ የላኩትም ስልክ፣ ለሩታ የላኩትም ወርቅ ሁሉም ስጦታ የላኩት እኔ እንደሚመለስልኝ ፈልጋለሁ። እኛ እናንተ የምታወሩ እውነተኛ ታሪክ መስለን እኛ ያለንን ንብረት ለእናንተ ሰጥ
እሺ ከዛስ ማለት ነው። ከዛስ በሚለው ከዛስ ኧረ በስመ አብ ወወልድ ወመንፈስ ቅዱስ። ህዝቤ ግን ማለት ነው። ሰላም ጤና ይስጥልኝ የገኒ ዩቱብ ቤተሰቦች እንዴት አላችሁ? እኔ ጋር በጣም ሰላም ነኝ። ሙስሊሙም ክርስቲያኑ ሰው ዘር በሙሉ በያለበት የምድር ዳርቻ ሰላማችሁ ብዝት ትርፍርፍ ይበልልኝ። ለቻናል አዲስ የሆናችሁ ቻናልን subscribe በማድረግ ቤተሰብ የሆኑ ነባሮች ደግሞ like፣ share እያደረጋችሁ ስለምታበረታቱኝ እጅግ በጣም አድርጌ አመሰግናለሁኝ። ዛሬ እንግዲህ ማለት ነው በአዲስ ርዕስ ተከስተናል ማለት ነው። ያው አድናቂ ምናምን ነን ምናምን ብላችሁ መታችሁ እንዳታንቧርቁ ማለት ነው። ህዝቤ ግን ቆይ ጨልላችኋል ማለት ጨልላችኋል። በዚህ ልክ ለሰው ወርቅ፣ መኪና፣ ስልክ፣ ቴሌቪዥን ደግሞ አለማፈራችሁ፣ ማርያምን አለማፈራችሁ፣ አለመዋረዳችሁ አደባባይ ለወጣችሁ መልሱልኝ ስልኬንና ቴሌቪዥኔን ወርቄን ምን ምናምኔን ምናምኔን። አረ ውርደት ነው እናንተ ፈሩ። ትሽ ሰው አረብ ሀገር የሚወጣው እንደዚህ ሊሆን ነው እንዴ? በመድኃኒዓለም እናንተ ምን ሆናችሁን የወጣችሁበትን ዓላማ የምንረሳን አላችሁ ሳ እናንተ ቆይ ሁል ጊዜ የሰው ቤት ሰራተኝነት አይሰለቻችሁ? ሁል ጊዜ ልብስ አጣቢነት አይሰለቻችሁ? ሁል ጊዜ የሰው ሽንት ቤት አጣቢነት አይሰለቻችሁ? እንዴ ምን ሆናችሁ ነው? ቆይ ኧረ በእናታችሁ እፈሩ። ዘና ፈታ ብሎ ማለት ነው ያማረውን በልቶ በሚፈልገው ሰዓት እንቅልፍ ተኝቶ ዘና ብሎ ለሚነሳ ሰው ስልክ ገዝታችሁ፣ ወርቅ ገዝታችሁ፣ ቴሌቪዥን ገዝታችሁ፣ መኪና ገዝታችሁ መስጠት ማለት ይሄ እብደት ነው? ጤነኝነት ነው? ወይኔ በስመ አብ ወወልድ። ይሄኔ እኮ ቤተሰቦቻችሁ ማለት ነው በቅጡ እንኳን ጠግበው የማይበሉ፣ በስርዓቱ እንኳን የማይለብሱ፣ ልብሳቸው እንኳን የተቀዳደለ ልብስ የሚለብሱ እናት አባት ነው የሚኖራችሁ። ወንድሞቻችሁ በችግር አለንጋ እየተገረፉ የሚኖሩ፣ እንኳን touch ስልክ እንኳን ቴሌቪዥን ይቅርና ማለት ነው ኮልኮሊያ ስልክ እንኳን የሌላቸው እኮ ነው የምትሆኑ ይኔ ማለት ነው። አረ ምን ሆናችሁ ነው እናንተ? አረ አስታውሉ። አረ የአረብ ሀገር ግርድና ይሰለቻል ማለት ነው። አንቺ ምንድነሽ ካላችሁኝ እኔም ሰራተኛ ነኝ፣ እንደናንተው ሰራተኛ ነኝ። ግን ደግሞ የማደርገውን ነገር የማውቅ ሴት ነኝ ማለት ነው። እንዴ በስመ አብ ምን ሆናችሁ ነው? ቆይ ምን ሆናችሁ ነው? ቆይ ሰው ተከታይ ሆናችሁ ትቀሩ እንዴ እናንተ? ቆይ እንደው ሌላው ይቅርና እሺ አሁን በቀላሉ ትንሽ ጥያቄ ልጠይቃችሁ። ለፈጣሪ ጎንበስ ቀና ብላችሁ እንደው በስርዓቱ ሰግዳችሁለት ታውቃላችሁ? የዚህን ያክል ለሰው እንደዚህ የምትሆኑት? አረ በማርያም አረ በአላህ እንደሆንባችሁ ባካችሁ ራሳችሁ ከቀልባችሁ አድርጉት። እንዴ እርግጠኛ ነኝ መቼም ከነዚህ ውስጥ ማለት ነው ልጅ ያላት ሴት ትኖራለች። ስደት የመረራት፣ ወገቧን የሚያምራት፣ እግሯን የሚቆራርጣት፣ መቆም የቸገራት፣ በኩላሊት በሽታ፣ በጨጓራ፣ በተለያየ በቃ ይሄ ሁሉ እሺ ይሁን ችግር የለም። የማዳም ጩኸት አይሰለቻችሁም? በሰው ቤት መኖር አይሰለቻችሁም? የራሳችሁ ቤት እንዲኖራችሁ አትፈልጉም? ከራሳችሁ ቤት ተኝታችሁ ጧት ተነስታችሁ ፈጣሪውን አመስግናችሁ ወይም ደግሞ አላህን አመስግናችሁ የተሻለ ህይወት እንዲኖራችሁ የምትፈልጉት ሴት አይደላችሁም እንዴ? እንዴ እና እናትዬ ወይ ይሄ እኮ ማለት ነው በደንብ ዘና ብሎ የሚኖር፣ ያማረውን የሚበላ፣ ያማረውን የሚለብስ፣ እንቅልፍን ጠግቦ የሚነሳ ነው። ጠዋት እንደ ዶሮ እንደ ሌሊት ማለት ነው እንደ ዶሮ እንደ ወፍ በሌሊት ተነስ ተብሎ ሳይሆን እሱ የሚነሳው ማለት ነው ሲጠግብ፣ እንቅልፉን ሲጠግብ ሲጠግብ ነው የሚነሳው። እንዳንቺ አይንሽን እያሻሸ አይኑን እያሻሸ ወይም ደግሞ ወገቤ አይ እዚህ ጋር ወጋኝ እዚህ ጋር ጠበሰቀኝ እያለ አይደለም የሚነሳው። አረ ምን ሆናችሁ ነው? አረ ተው፣ አረ ቀልብ ግዙ። አረ የአረብ ሀገር ሴት እባክሽ ቀልብ ግዢ። አረ እንደው ከእናንተ ጋር እኛ ተጨፍልቀን እኮ ተሰደብን። ግድ የላችሁም ማለት ነው። የሰው ተከታይ አትሁኑ። ሁሉም የራሱን ኑሮ ነው የሚኖረው፣ ሁሉን የራሱን ህይወት። ቆይ ግን እንደው በማርያም እስኪ ጥያቄ ልጠይቃችሁ። የአረብ ሀገር ሴት አላማ የላትም እንደዚህ ሆና ነው እንደዚህ ሆና ነው የምትኖረው ተብሎ ሲነገር ስትሰሙ ውስጣችሁን አያማችሁ? አይቆጫችሁም? አይጸጽታችሁም? Okay ካላችሁ እሺ ከስደት ውጡ።
ከስደት ህይወት ከስደት ኑሮ ውጡና የተሻለ የራሳችሁን ኑሮ ለመመስረት ሞክሩ። የተሻለ የራሳችሁን ህይወት ለመመስረት ሞክሩ። ልጅ ወልዳችሁ ለመሳም አትፈልጉም? ለልጆቻችሁ የተስተካከለ ህይወት እንዲኖራችሁ አትፈልጉም? እንደው ገና እንዴ በስመ አብ ወወልድ ወመንፈስ ቅዱስ፣ ምን ሆናችሁ ነው? እሺ ቆይ ምን ሆናችሁ ነው? ምን ሆናችሁ ነው? እንደው ለወንድ ካልረዳን፣ ለዩቱበሮች ካልረዳን፣ በቃ በተቸገረው መንደር በሙሉ እኛ ካልተገኘን፣ ለሚያለቅሰው እኛ እምባ አባሽ ካልሆንን፣ እኛ ሁሉንም እኛ ካላደነቅን፣ እኛ ካልያዝነው ለምን ትላላችሁ? አሜሪካ በተለያየ ዓለም ሀገራት ያሉ እኮ ማለት ነው ከኛ የበለጠ ብር አላቸው። ግን ማገናዘብ የሚባል አለ። ስደት ይሰለቻል። ስደት ይሰለቻል። የስደት ህይወት እጅ እጅ ይላል፣ ይመራል። የራስ ቤት እንዲኖር ያስፈልጋል። የራስ ቤት እንዲኖር ጠዋት ማለት ነው እንደፈለጉ ተኝቶ ትንሽ ትንሽ በፈለግሽው ሰዓት። በእርግጥ የሰው ልጅ ተነስቶ ካልሰራ ምንም ዋጋ የለውም የራሱን ቤት ቢሆንም ማለት ነው። ግን ተነስ ተብሎ በር ተንኳኩቶበት የማይነሳበት ህይወት እኮ ይናፍቃል። የራስ ህይወት እኮ ይናፍቃል። የጣፈጠ ህይወት እኮ ይናፍቃል። ከቤተሰብ ጋር እኮ ምግብ ቆርሶ በልቶ ሰላም ዋሉ መባባል እኮ ይናፍቃል። በስርዓቱ ሻይ አፍልተሽ እንኳን ማለት ነው ስትጠጪ ማን ሸቃለ ታለ በዚህ ውጭ በዚህ ግቢ፣ ይሄ ራሱ እኮ ይመራል። አሁን እናንተን ማነው ቴሌቪዥን ገዥ ወርቅ ገዥ ያደረጋችሁ? በመኪናው ይሁን ብለን ዋይ ብለን ዝም አልን። አሁን ደግሞ ጭራሽ ኑ ብራችንን መልሱ ይመልስልሻል። እንከፍ በቁሙ የሞተ በህይወት አለ እየተባለ መከራችን አይተን ሞትን። እዚህ ከእናንተ ጋር ተደምረን እኛ ራሱ ተሰድበን ሞትን። አይመራችሁም? ሰው ተለውጦ ስታዩ ትንሽ አይከፋችሁም? ሰው የተሻለ ደረጃ ደርሶ ስታዩ እኛስ ነገ እንደርስ ሲሆን ብላችሁ ማሰብ አቃታችሁ? ምን ሆናችሁ ነው? እሺ ምን ሆናችሁ ነው? በቃ ምን ሆናችሁ? እንዱ ጥያቄው ምን ሆናችሁ? አብዳችሁ ከሆነ ወይ አንደኛቸውን አብደዋል ብለን እንወስን። የአረብ ሀገር ሴት መቼም እብድ ናት እያሉ በየቦታው ስማችን ይቦጭቁናል፣ ያነሱናል። እውነታቸውን ነው ለካ። እንደው ይኸው አብዳችሁማ ነው እናቴ። ወርቅ፣ ቴሌቪዥን፣ ስልክ፣ መኪና ምናምን ገዝተን ደግሞ ጭራሽ አሁን ደግሞ በላይ መጣ መልሱልኝ። ኦይ ይመልስልሻል እንቺ የኔ እናት፣ ውይ ይቅርታ የኔ እናት የኔ እመቤት ይኸው እንቺ ብሎ ይሰጥሻል። ውርደታሞች እንደው ማርያምን እንደው በስንቱ እንዋረድ። ወንድ ብር በላኝ ብሎ እየየ የምትለው የአረብ ሀገር ሴት፣ ለሰው ብር ሰታ መኪና ገዛች የምትባለው የአረብ ሀገር ሴት፣ ወርቅ ገዛች የምትባለው የአረብ ሀገር ሴት፣ ስልክ እንደዚህ ሆነች የአረብ ሀገር ሴት፣ በሜዳ ወርቃ ተገኘች የአረብ ሀገር ሴት፣ ወለደች የአረብ ሀገር ሴት፣ በሳውዲ እንደዚህ ሆነች፣ በዚህ በዚህ ልጅ ወለደች ጣለች የአረብ ሀገር ሴት። ኧረ በእናታችሁ ይኸውላችሁ ፀሐይ የሚናፍቀን ማለት ነው። ከአረብ ሀገር ፀሐይ የሚናፍቀን ወጥቶ ንፋስ ሌላ ቦታ ንፋስ ማሽተት የሚናፍቀን አለን። እሺ ከእናንተ ጋር ተደምረን አታሰድቡን፣ አታሰድቡን። እንደው በቤተሰቦቻችሁ እንኳን ትንሽ የማትሸማቀቁ ማታፍሩ የማታፍሩ እንደ ሰው ለውጥ የማይናፍቃችሁ ሁሌ የአረብ ሀገር ግርድና፣ የአረብ ሀገር ሽንት ቤት፣ የአረብ ሀገር በረኪና እያሸተቱ መኖር ይሰለቻል። የአረብ ሀገር ልብስ እያጠቡ የማንን ልብስ እያጠቡ ስትጠሪ እንኳን ክብር የለሽም። ሸቃላ ተብለሽ ነው የምትጠሪ። እንደ ሰው እንኳን ክብር ያለው ስም እንኳን የለሽም። ይህንን እንኳን ማለት ነው ከግንዛቤ ውስጥ አለማስገባት ይሄ አያሳፍርም? አደብ ግዙ፣ አደብ ግዙ፣ ሰው ሁኑ፣ አደብ ግዙ። ኧረ ጌታ ትዕግስቱን ስጠኝ።